በመጀመሪያ folder እንከፍታለን። ከዛ folder ኡን ስም HTML and CSS part 1 እንለዋለን። ምክንያቱም ይሄ የመጀመሪያችን ቪዲዮ ነው። So እኔንም ማበረታት አለባችሁ። Like፣ share፣ subscribe በማድረግ የመጀመሪያ ቪዲዮ ስለሆነ share በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ከዛ right click እንነካና open with code የሚለውን እንነካለን። ምክንያቱም VS Code ን ቀድመን እንዴት እንደሚጫን አይተናል። So ከዚህ በኋላ ያለው part በጣም ቀላል ነው ማለት ነው። ከከፈታችሁት በኋላ እንደምታዩት እንደዚህ አይነት page ይመጣላችኋል። እንደዚህ አይነት page ከመጣላችሁ በኋላ full size ታደርጉትና ምን እነካለን? Explore ከሚለው ታች ስር አንድ plus ምልክት ያለበት new file የምትለዋን እንነካለን። ከዛ ለፋይላችን አንድ ስም መስጠት ነው ማለት ነው። አሁን ለምሳሌ HTML part 1 or ደግሞ የፈለጋችሁትን whatever ስም መስጠት እንችላለን። ለአሁኑ HTML part 1 tutorial ብንለውም አሪፍ ነው። እኔ HTML part 1 ብየዋለሁ። እና extension የሚባል ነገር አለ። Extension ምን አይነት ኮድ እንደምንጽፍ ለ VS Code የምንነግርበት መንገድ ነው። ለምሳሌ ቪዲዮ ላይ MP4፣ sound ላይ MP3 ይባላል። So ያ ምን አይነት ፋይል እንደከፈተን የምናይበት መንገድ ነው ማለት ነው። እሱን ነገር እርግጠኛ መሆን አለባችሁ። ለምሳሌ CSS በምንጽፍበት ጊዜ .css ብለን ነው የምናደርገው ማለት ነው። So that's why ያን ነገር እርግጠኛ መሆን አለብን። እና እዚህ ጋር እንደምታዩት doctype HTML ብያለሁ። Doctype HTML ማለት አዲሱ version HTML ነው። ማለትም 2020 እና .html ማለታችሁን እንዳትረሱ። ምክንያቱም HTML መጻፋችንን VS Code እንዲረዳን ማለት ነው። ፋይሉ ላይ እሱን እርግጠኛ መሆን አለባችሁ። So እናያለን። H1 ማለት heading ማለት ነው። ብዙዎቻችሁ ስለ Word ታውቃላችሁ ብዬ አስባለሁ። Word ላይ heading 1 ማለት largest title ማለት ነው። ምክንያቱም H1 ማለት እዚህ ጋርም ስትመጡ ትልቁ font size ማለት ነው። ለምዕራፎች፣ ለ page ኦች፣ ለትላልቅ ጽሁፎች ወይም ለርዕሶች የሚሰጥ ነው። ከዛን ወደ ኮምፒውተራችን ወይ browser ላይ እንዲመጣልን ከፈለግን ፋይላችን ላይ እንሄዳለን። Right click እንነካለን። መጨረሻ ላይ የምታዩት open in default browser የሚል አለ። ከፈለጋችሁ Alt plus P መንካት ትችላላችሁ። ከፈለጋችሁ ደግሞ other browser ኦችን መምረጥ ትችላላችሁ ማለት ነው። ሁለት ኦፕሽኖች አላችሁ። እኔ መጀመሪያውን መርጫለሁ፣ open with default browser የሚለውን። Whatever browser ካላችሁ it will work፣ ምክንያቱም default browser ኣችሁን የሚጠቀመው ለምሳሌ Firefox ሊሆን ይችላል፣ Safari ሊሆን ይችላል፣ whatever። እዚህ ጋር እንደምታዩት my first page ብሎ መጥቶልኛል። ምክንያቱም heading 1 ማለት largest title ነው ብያችኋለሁ። So በጣም ቀላል ነው። HTML ላይ ብዙዎቹ እንደ language አይቆጥሩትም። ያ HTML crash ስለሆነ language ላይ እሱን እናስተካክለ እሱን በደንብ እናያለን ማለት ነው። ከዛ ወደ CSS፣ ከዛ ወደ JavaScript፣ መጨረሻ ላይ JavaScript ኮርሶችን ከጨረስን በኋላ በራሳችን website ኦችን መስራት እንጀምራለን ማለት ነው። Tutorial ኡ በመጨረሻ ላይ exercise ኦች ስላላችሁ በደንብ በጥሞና በተከታታዩ አሪፍ ነው ማለት ነው። እስከ መጨረሻ ቪዲዮቻችን ቢያዩ መልካም ነው፣ ለእኔም support ነው ማለት ነው። እና ደግሞ ከስር በአረንጓዴ የምጽፈው hyphen ቃላገኖ slash slash ብላችሁ ከጀመራችሁ comment ይባላል። Comment ማለት browser ኣችን ላይ ወይም ደግሞ በምናይበት web preview በሚባልበት ቦታ እንዳይወጣ የምንፈልገውን ማንኛውም ነገር እንጽፋለን ማለት ነው። ብዙ ጊዜ user friendly code or ደግሞ easiest code ተብሎ የሚጠራው በ comment የታገዘ ነው። ምክንያቱም ያ ኮድ ምን እንደሚሰራ፣ ለምን purpose እንደተጻፈ comment እያደረጋችሁ በሄዳችሁ ቁጥር update ለማድረግ ቀላል ይሆናል ማለት ነው። እዚህ ጋር እንደምታዩት H2 ማለት እየቀነሰ ይመጣል ማለት ነው። Size ኡ H3 ስንል በጣም እየቀነሰ ይመጣል። H4 እያልን በጣም ትንሽ the lowest ይሆናል ማለት ነው። እንደምታዩት እዚች ጋር my first page የሚለው ከመጀመሪያው ከ H1 በጣም ያነሰ ነው። አሁን H3 ብለን ከጻፍን ደግሞ በጣም the lowest እየሆነ ይመጣል ማለት ነው። ማንኛውም ጥያቄ ካላችሁ እስካሁን ባየነው ውስጥ comment ስር መጻፋችሁን እንዳትረሱ። ይጨመር ይቀነስ የምትሉትም ነገር ካለ ብታሳውቁኝ መልካም ነው። ያው እንደነገርኳችሁ ቁጥሩን በቀነሳችሁት ቁጥር የ size ኡ እየቀነሰ ይመጣል ማለት ነው። የጽሁፉ size እየቀነሰ ይመጣል። እንየው እስኪ። By the way save ማድረጋችሁን እንዳትረሱ። Control plus S ትነኩና web browser ኡ ጋር ስትመጡ ደግሞ F5 refresh ወይም ደግሞ የ circle ምልክቷን መንካታችሁን እንዳትረሱ ማለት ነው። F4 ስንነካ እዚህ ጋር እንደምታዩት H4 አድርገነዋል። ከዛ ምን እንደሚፈጠር እናያለን ማለት ነው። ይችን ነገር እንዳትረሷት። ወይ ይችን ካልፈለጋችሁ shortcut ኦች አሉ። F5 ከነካችሁ refresh ያደርግላችኋል ማለት ነው። ወደ ነበርንበት እንመለስ፣ ወደ ኮድ እንምጣ። እስካሁን H tag ኦችን አይተናል። H tag ማለት እንደነገርኳችሁ header ኦችን ለመጻፍ የምንጠቀምበት ነው። ትላልቅ title ኦችን እና የመሳሰሉትን ነገሮች የምንጽፍበት ነው። እና other element ደግሞ የ HTML tag ኦች other element tag ኦች አሉ። እነሱም input tag ኦች ይባላሉ። Input ውስጥ ለምሳሌ ብዙ website ኦችን አይታችሁ እንደሆነ ኢሜይል ይጠይቃሉ፣ password ይጠይቃሉ ለመግባት ማለት ነው። አንዳንዶቹ ደግሞ የምንጽፍበት text box ኦች አላቸው። እነሱ እንዴት እንደሚገቡ እናያለን። እዚች ጋር ለምሳሌ input ብለን type ኡን text ካረግነው text የሚገባበት ይመጣልናል። እስቲ F5 ነክቻለሁ። መጀመሪያ Control S ትነካላችሁ VS Code ላይ። ከዛ እዛኛው ላይ ደግሞ F5 ስትነኩ እንደዚህ ይመጣላችኋል ማለት ነው። እቺ box የምትሰራው እንዴት ነው ማለት ነው? Input እንላለን type፣ ከዛ text ስንል እችኛው box ትመጣልናለች ማለት ነው። ቀጣይ ደግሞ input type ኡን ደግሞ እንጽፋለን ማለት ነው። ሁሉም የሚጠቀመው input tag ነው። ለምሳሌ password እንበለው፣ input type ኡን password አለ። Save ማድረጋችሁን እንዳትረሱ። Control plus S እንነካለን VS Code ላይ። እዚህ ደግሞ H5 ነው። ብዙ input type ኦች አሉ። እንደምታዩት control እና space bar ከነካችሁ ምን አይነት ስንት አይነት input type ኦች እንዳሉ ሙሉን ያመጣላችኋል። ያው እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። Input type button፣ ለምሳሌ button ኦችን አይታችሁ ከሆነ click፣ login button ኦች ምናምን የሚሰሩት በየትኛው ነው ማለት ነው? Input type button በሚለው ነው። አሁን value ስላልሰጠነው button ኗን በአራት ማዕዘን አድርጎ አስቀምጧታል ማለት ነው። አሁን value ን እንስጠው እስኪ፣ የፈለግ whatever ማለት እንችላለን። ለምሳሌ ሰንቢት እንበለው። Control plus S፣ Control plus space bar ከነካችሁ input type ኦችን በሙሉ ያመጣላችኋል ማለት ነው። ለምሳሌ input type radio እንለዋለን። Radio button ብዙ ጊዜ ለምን የምንጠቀመው የተለያየ ምርጫዎች ሲሆኑ ነው። ለምሳሌ የምንፈልጋቸው ነገሮች፣ ለምሳሌ ይህን website ከየት አገኘህ የሚሉ option ብንፈጥር radio button ብንጠቀም more user friendly ይሆናል ማለት ነው። ይሄን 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 ብላችሁ radio button ኗን በነካት ጊዜ more user interactive እየጨመረ ይመጣል ማለት ነው። እስቲ save እናድርገው። Okay, value አስገብቼበታለሁ። Value አይጠቀምም። Sorry። Save እናድርገው። ያው radio button የምትባለው እችኛዋ ነገር ነች ማለት ነው። እናንተ check box ን መሞከር ትችላላችሁ። Input type ብላችሁ ከዛ check box ካልመጣላችሁ ደግሞ ከተሳሳታችሁ control plus space bar ስትነኩ ብዙ አይነት input type ኦች ይመጣላችኋል ማለት ነው። ሌላው ምንም አሁን የምናየው ነገር break ይባላል። Break ማለት አሁን እነዚህ እንዳያችኋቸው Password ኡ፣ text ኡ፣ button ኡ እና ደግሞ radio button ኡ አንድ ላይ ነው የተደረጉት። አሁን እንዳያችሁት break በምናስገባበት ጊዜ ለያያቸው ማለት ነው። መሀላቸውን ወደ ሁለተኛው ባር ወደ ሁለተኛው line ያስተላልፋቸዋል ማለት ነው። ስለዚህ break የሚባለው tag በጣም ጠቃሚ ነው ማለት ነው። በአንድ መስመር ላይ እንዳናደርገው ለተለያዩ ነገሮች more በጣም ጠቃሚ tag ነው። ይሄም መጠቀም አለባችሁ ማለት ነው። ሌላው input type color ነው። ብዙ ጊዜ የምንፈልጋቸውን color ኦች ለማስገባት ወይም ደግሞ የ user ኦችን ምን አይነት color ትወዳላችሁ የሚለውን ነገር ለማስገባት ከፈለጋችሁ input type color የሚለውን መጠቀም እንችላለን ማለት ነው። መጨረሻ ላይ ይህን ቪዲዮ ከጨረስን በኋላ የሚኖራችሁ exercise ስለሚኖር ቪዲዮን እስከ መጨረሻ መከታተል እንዳትረሱ። እንደምታዩት የፈለጋችሁትን color እንድትቀይሩ ያግዛችኋል። ይሄኛውም ለተለያዩ የ user data ዎችን ለማስገባት ለምሳሌ ፋሽኖች ሊሆን ይችላል፣ የምግብ ላይ የተለያዩ ነገሮች ላይ ሊሆን ይችላል። User ኡ የሚወደውን ቀለም ለመለየት ከፈለጋችሁ Like፣ share፣ subscribe ማድረጋችሁን እንዳይረሱ እንዳይዘነጉ እያልኩ ወደ ቪዲዮ እንቀጥላለን ማለት ነው። እዚህ ጋር የተለያዩ ይሄ button የሚመጣላችሁ እንዴት ነው? ይሄ ምርጫ የሚመጣላችሁ control plus space bar ስትነኩ ነው። Control plus space bar ስትነኩ እንደዚህ አይነት ምርጫዎች እንዳለ input tag ኦችን ያመጣላችሁ የ type input type tag ኦችን። ስለዚህ ይሄን ተጠቀሙ ላለው ለምሳሌ date ኦችን ብዙ ጊዜ user መረጃዎች የሚፈልጉ እንደ ፌስቡክ የተለያዩ ለምሳሌ ቲክቶክ ሊሆን ይችላል። User login ወይም ደግሞ sign up, I mean sign up በሚያደርግበት ጊዜ date ኦችን ይጠይቃሉ፣ birth date ኦችን። ስለዚህ ቤት ነው የምንጠቀመው ማለት ነው። የትኛው tag ነው ማለት ነው? Input tag ሆኖ date type date ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገሮችን ለማግኘት ምንድነው የምናደርገው? Control plus space bar ምን ላይ ሆነን input type የሚለው ቦታ ላይ ሆነን ማለት ነው። ሌላው ነገር as beginner HTML ላይ beginner ሆነ ሌላ ነገር የምናየው ነገር ምንድነው ማለት ነው? Paragraph ይባላል። Paragraph tag ኡ ምንድነው? P። ይሄ ማለት የተለያዩ አሁን ለምሳሌ Word ላይ ስንመጣ Word ላይ የተለያዩ ነገሮችን ለመጻፍ የምንጠቀምበት paragraph ነው። እዚህም ላይ ስንመጣ paragraph አለልን ማለት ነው። ስለዚህ paragraph ኦችን መጠቀም እንችላለን። Paragraph ኦችን ለመጠቀም ደግሞ P ወሳኝ tag ነው። P ማለት paragraph ማለት ነው። You don't forget this። እና በሚቀጥለው ቪዲዮአችን በጣም advanced የሆኑ HTML tag ኦችን work ኦችን እናያለን እና ደግሞ exercise ኦችን በራሳችን እንሞክራለን። ትናንሽ ፕሮጀክቶችን እንሰራለን። እዚህ በምስሉ ላይ እንደምታዩት የተለያዩ ፕሮጀክቶችን ቀጣይ የምንሰራቸው ፕሮጀክቶች ስለሆኑ subscribe በማድረግ ቪዲዮውን ይቀጥሉ ላለው።